በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በያላችሁበት የዓለም ክፍል እንደምን አላችሁ? አሜን። አምላካችን እግዚአብሔር በያላችሁበት የዓለም ክፍል እናንተ ከማታውቁት እሱ ከሚያውቀው አደጋ ይጠብቃችሁ። በዚህ ሰዓት በዓል ፐራዚም የሚለውን አምስተኛውን ክፍል ይዤላችሁ ቀርቤያለሁ። የዛሬው ትምህርታችን የሚያተኩረው በመጽሐፈ ነገሥት ቀዳማዊ ምዕራፍ 18 ከቁጥር 20 ጀምሮ እስከ 40 ባለው ይሆናል። አሳጥሬ አልፎ አልፎ ነው የማነሳላችሁ። ይህም ትምህርት የሚያተኩረው በታላቁ ነቢይ በኤልያስ አገልግሎት ላይ ነው። ታላቁ ነቢይ ኤልያስ የነበረው በጣዖት አምላኪዎች ንግሥት ኤልዛቤልና ንጉሥ አክዓብ ዘመን ነበረ እና በጣዖት እያመለኩ አልመለስ ሲሉ፣ ንጉሱ አልሰማ ሲል፣ ንግስቲቱም አልሰማ ስትል፣ ቢገስጻቸውም ግሳጼውን አልቀበል ሲሉ ወደ እግዚአብሔር መመለስ ሲያቅታቸው ይህ ታላቅ ነቢይ ኤልያስ ሰማይንና ምድርን አወገዘ። ሰማይ ዝናም ለዘር ጠል ለመከር፣ ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። 3 ዓመት አለፈ። አምላካችን እግዚአብሔርም ዝናም የማዘንብ ነኝና ሂድና ለንጉሱ ለአክዓብ ተገለጸለት አለው። በዚሁ ምዕራፍ 18 ቁጥር 1 ላይ እንደምናየው ማለት ነው። አሁን ነቢዩ ተነስቶ ለንጉሱ ለአክዓብ ተገለጸለት። ከዚያ ንጉሱ እና ሕዝቡን ነቢዩ ኤልያስ ወቀሳቸው። መልስ አልነበረም። ምን አለ? እኔ ከነቢያት ከካህናት ከእውነተኛ ከእግዚአብሔር ነቢያትና ካህናት ብቻዬን ቀርቻለሁ። ለእናንተ ግን 450 ነቢያት ሐሰት አሏችሁ። ስለዚህ መስዋዕት ሰውተን መስዋዕቱን በእሳት የተቀበለ እርሱ አምላክ ይሁን ብሎ ይነግራቸዋል ማለት ነው። አንደኛ ነገሥት ምዕራፍ 18 ቁጥር 24 ላይ እኔም እናንተ የአምላካችሁን ስም ጥሩ፣ መስዋዕት ሰውታችሁ በእሳት እንዲቀበላችሁ፣ እኔም የእግዚአብሔርን ስም እጠራለሁ፣ ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን አለ። ሕዝቡም ሁሉ ይህ ነገር መልካም ነው አሉ ይላል። ምክንያቱም 3 ዓመት ከ6 ወር ድርቅ ሆኖ ራብ ጸንቶባቸው እነዚህ ሐሰተኛ ነቢያትና ካህናት ከችግራቸውና ከራባቸው ሊያላቅቋቸው አልቻሉም። ጠል ለመከር ዝናም ለዘር ማውረድ አልቻሉም ነበር እና አሁን ነቢዩ ኤልያስ ያቀረበው የመስዋዕት ውድድር ጥሩ ነው። ማን አምላክ እንደሆነ ይታወቅ። እነዚህ ሐሰተኛ ነቢያትና ካህናት አሳስተውናል። ስለዚህ እውነተኛውን አምላክ እንወቀው፣ ከእውነተኛው አምላክ ነው ለእኛ መልካም ነገር የሚመጣልን ብለው አሰቡ እና ዝም ብሎ ማዳመጥና መከታተል ነው የያዙት። ስለዚህ በንጉሱና በእስራኤል መካከል የመስዋዕት ውድድር እየተደረገ ነው። ነቢዩ ኤልያስ ነው ይህንን ሐሳብ ያቀረበው እና ለበዓል ነቢያት አስቀድሞ እድል ይሰጣቸዋል። እናንተ ብዙዎች ናችሁና አስቀድማችሁ መስዋዕት ሰዉ አለ። እንግዲህ የመስዋዕት ጊዜ በቀን ሁለት ነው። ጠዋት የመስዋዕት ጊዜ አለ፣ ማታ የመስዋዕት ጊዜ አለ። እነዚህ የበዓል ካህናትና ሐሰተኛ ነቢያት ጠዋት እንሰዋለን ብለው መረጡ። ከመስዋዕቱም ሁለት በሬዎች ነው የቀረቡ። ደስ የሚለውን መረጡ። ደስ የሚለውን መረጡ። ከዛ ነቢዩ ኤልያስ ማስጠንቀቂያ ይነግራቸዋል። አርዳችሁ አወራርዳችሁ መስዋዕታችሁን አዘጋጅታችሁ በእሳት እንዳታቃጥሉ፣ አምላክ ነው ወደምትሉት ወደ ጣዖቱ ወደ በዓል ጸልዩ እንጂ አላቸው። እነዚህም ጠዋት መስዋዕቱን አዘጋጅተው ስማነ በዓል፣ በዓል ሆይ ስማን፣ በዓል ሆይ ጸሎታችንን አዳምጥ፣ መስዋዕታችንን ተቀበል እያሉ መጮህ ጀመሩ። ያለቅሳሉ፣ ያነባሉ። መስዋዕቱን ሲዞሩ ቀን ሙሉ አሉ። ከጠዋት ጀምረው ከ12 ሰዓት ጀምረው እስከ ቀትር እስከ 6 ሰዓት ድረስ ቢጮሁ የሚሰማ አልነበረም። ቢጮሁ መልስ አልነበረም። ከዛ ምን አደረጉ? ሰውነታቸውን በቢላዋ ይወጉ ጀመረ። ሰውነታቸውን በአለንጋ መግረፍ ጀመሩ። ደማችንን እንኳን ሳይቀር አፈሰስንልህ፣ እንኳን የእንስሳ መስዋዕት ራሳችንን አቀረብንን ለማለት ነው። እና እያንዳንዱ ሁሉም እግሩን በጩቤ ስለወጋ ያነክስ ነበረ ነው የሚለው። እያነከሱ መሰዊያውን ቢዞሩ መልስ አልነበረም፣ ድምፅ አልነበረም።
ከዚህ በኋላ ቀትር እንደሆነ ባየ ጊዜ ነቢዩ ኤልያስ ያፌዝባቸው ጀመረ። የእናንተ እኮ አምላክ ደንቆሮ ነውና አይሰማም፣ አሰምታችሁ ጮክ ብላችሁ ተናገሩ። የእናንተ እኮ አምላክ ወሬኛ ነውና በመንደር ለመንደር እየዞረ ከሴቶች ጋር ያወራ ይሆናል። የእናንተ እኮ አምላክ ዓይነ ስውር ነውና ወድቆ ይሆናል፣ ሂዱና እየመራችሁ አምጡት። የእናንተ እኮ አምላክ ርቆ ሄዶ ገደል ውስጥ ወድቆ ሊሆን ይችላል፣ ሂዱና አንስታችሁ አምጡት። እንቅልፋም ነውና አይሰማም፣ ሂዱና ቀስቅሱት እያለ ያፌዝባቸው ጀመረ። እነሱም አብዝተው መጮህ ጀመሩ። በመስዋዕቱ ዙሪያ እያነከሱ ይዞሩ ጀመሩ። ደክሟቸዋል። አንዳንዶችም ደም አዙሮ ጥሏቸዋል። ከራሳቸው ደማቸው ወርዶ አልቆ በቢላዋ ሰውነታቸውን ስለበሱት ደማቸው ወርዶ አልቆ ደም አዙሮ ጣላቸው። እንግዲህ ደምን ለአጋንንትና ለጣዖት እስከ ማፍሰስ ከመድረስ ይልቅ በእውነት ለእግዚአብሔር መገዛት አይሻልም ወይ? እነሱ የመረጡት ምርጫቸው ነውና ምንም ማድረግ አይቻልም። ከዚህ በኋላ ነቢዩ ኤልያስ ወአንሥኡ ጽዩዐ መሥዋዕተክሙ፣ እንግዲህ ሰዓቱ የእናንተ ሰዓት አለቀ፣ ይህንን አስጸያፊ ርኩስ መስዋዕታችሁን አንሱ፣ ወዲያ ውሰዱ አለና የእግዚአብሔርን መሠዊያ ሰራ ይላል። ኤልያስም ሕዝቡን ሁሉ ወደ እርሱ ቅረቡ አላቸው ይላል። እስራኤልን ወደ እኔ ቅረቡ አላቸው ይላል። ቁጥር 30 ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርሶ የነበረውን የእግዚአብሔርን መሠዊያ አበጀ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔርን ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12ቱን ድንጋዮች ወሰደ። 12 ድንጋዮችን አዘጋጀ። በአራቱ ማዕዘን አራት ጉድጓድ ቆፈረ። እዚያ ላይ እንጨቱን አደረገ። እንደገና አራት ቻል ውሃ፣ አንድ አራት ጋን ውሃ ሶስት ጊዜ አምጥተው መሰዊያው ላይ እንዲያፈሱ አደረገ። በስጋው ላይ፣ በእንጨቱ ላይ፣ በተቆፈረው ጉድጓድ ላይ ማለት ነው። እናም ከመሰዊያው አልፎ በመሰዊያው ዙሪያ ውሃው ፈሰሰ ይላል። ጉድጓዱ ሁሉ በምን ሞላ ይላል? በውሃ ሞላ ይላል። ከዛ በኋላ ወደ እግዚአብሔር ጸሎት አደረገ። አምላኬ እግዚአብሔር ሆይ፣ እኔ እሾምበት እሸለምበት ብዬ አይደለም፣ ለአምልኮት ቀንቼ ነው እንጂ። ስለዚህ ይህንን ያቀረብኩልን መስዋዕት በእሳት ተቀበለኝ ብሎ ጸሎት አደረገ። ከሰማይም እሳት ወርዳ ይህንን መስዋዕቱን በላች። መስዋዕቱን ስጋውን በልታ እንጨቱን፣ እንጨቱን በልታ ድንጋዩን፣ ድንጋዩን በልታ በጉድጓድ ውስጥ የነበረውን ውሃ ጠጣች። በጉድጓድ ውስጥ የነበረውን ውሃ ጠጥታ ከመሬት ስንዝር ሙሉ በላችለት። ከዚህ በኋላ እስራኤል ደስ አላቸው፣ ወድቀውም ለእግዚአብሔር ሰገዱ ይላል በቁጥር 39 ላይ። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ ይላል። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ በሰይፍ አስመታቸው ይላል። ቁጥር 40 ተመልከቱ። ነቢዩ ኤልያስ ፈርሶ የነበረውን የእግዚአብሔር መሠዊያ ሰራ። መጀመሪያ የበኣልን መሠዊያ አፈረሰ። የበኣልን መሠዊያ አፍርሶ የእግዚአብሔርን መሠዊያ ሰራ። በእስራኤል ልቡና ነግሶ ተገንብቶ ይኖር የነበረውን አምልኮ ጣዖት አፈረሰ። በእስራኤል ልቡናም አምልኮተ እግዚአብሔርን ገነባ። 3 ዓመት ከ6 ወርና ለብዙ ዘመናት ሕዝቡን ሲያሳስቱ የነበሩ፣ ለአጋንንትና ለበኣል ሐሰተኛ ሰባኪ የነበሩ ሐሰተኛ ካህናትና ነቢያትን ወደ ቂሶን ወንዝ እንዲወርዱ አደረገና አንድም ሳይቀር በሰይፍ አስመታቸው። እናም በእግዚአብሔር ስልጣን ነቢዩ ኤልያስ እነዚህን ሐሰተኛ ነቢያትና ካህናት በእጁ አፈረሳቸው። አምላካችን እግዚአብሔር ለነቢያት ስልጣን ሰጥቷቸዋል። የማፍረስና የመገንባት፣ የመንቀልና የመትከል ስልጣን ሰጥቷቸዋል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 9 እስከ 10 ተመልከቱ። እግዚአብሔርም አለ፣ ነቢዩ ኤርምያስ ምን ይላል? እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ ሾሜሃለሁ አለኝ ይላል። አዎ፣ የሚነቀለው ሐሰት ነው። የሚነቀለው ክፋት ነው። የሚተከለው እውነት ነው። የሚተከለው ጽድቅና ሰላም ነው። የሚነቀለው አምልኮ ጣዖት ነው። የሚተከለው አምልኮተ እግዚአብሔር ነው። የሚፈርሰው ጣዖት አምልኮ ነው። ለአጋንንት መስገድ ነው። ክፋት ነው። ተንኮል ነው። የሚተከለው ደግሞ ስርዓተ አምልኮ፣ አምልኮተ እግዚአብሔር ነው። የሚተከለው ጽድቅ ነው። የሚተከለው ሰላም ነው። የሚፈርሰው ውሸት ነው። የሚገነባው የሚሰራው እውነት ነው። የሚፈርሰው እንደ ሰይጣን ፈቃድ በዚህ ዓለም መኖር ነው። የሚገነባው እንደ እግዚአብሔር ፈቃድ መኖር ነው። ስለዚህ ለነቢያት የመትከልና የመንቀል፣ የማፍረስና የመገንባት ስልጣን እግዚአብሔር ሰጥቷቸዋል። ነቢዩ ኤልያስም በዚህ በተሰጠው ስልጣን